ቅን ልቦች የበጎ አድራጎት ማህበር የማህበራዊ ትስስር ገጾችን በመጠቀም ያሰባሰበውን ከ3.3 ሚሊዮን ብር በላይ የምግብ ድጋፍ በህወሓት የሽብር ቡድን ለተፈናቀሉ ወገኖች አድርጓል። ማህበሩ ያሰባሰበውን ድጋፍ ለአማራ ክልል የአስቸኳይ ጊዜ ምላሽ ማዕከል አስረክቧል። የማህበሩ አስተባባሪ አቶ ኢዮብ መልካሙ አሸባሪው የህወሓት ቡድን በአማራ ክልል በፈጸመው ወረራ ንጹሐን ዜጎች ከቤት ንብረታቸው መፈናቀላቸው ለድጋፉ ማሰባሰብ ምክንያት ሆኗል ብለዋል። በድጋፍ አሰባሰቡ ከ500 በላይ የሚሆኑ በውጭና በሀገር ውስጥ የሚኖሩ ግለሰቦች መሳተፋቸውን ጠቅሰዋል።
እስካሁን ድረስ በተሰበሰበው 3.3 ሚሊዮን በደረሰው ገንዘብ 600 ኩንታል የስንዴ ዱቄትና ወደ 7500 ከዛ በላይ የምግብ ዘይት መግዛት ችለናል በዚህ ብር ማለት ነው። እና ይሄንን ለተጎዱ ወገኖች ለማድረስ ነው እዚህ የመጣ ነው። ዋናው ዓላማችን ምንድን ነው? ቁጭ ብሎ ከማየት፣ ከንፈር ከመምጠጥ የቻልነውን ያክል እናድርግ በሚል ነው። እና ይሄን በምናደርግበት ጊዜ በጣም ብዙ ሰዎች ከ200 ከ300 ብር ጀምሮ እስከ 100,000 ብር ድረስ የሰጡን ሰዎች አሉ ማለት ነው። እና ቀላል ነገር አይደለም። በአጠቃላይ እስከ 500 የሚሆኑ ሰዎች ይሄን እዚህ ገንዘብ ላይ contribute አድርገዋል። በአጠቃላይ ግን በቴሌግራም group እስከ 4500 ድረስ አባላት ያሉበት የቴሌግራም group መክፈት የቻልነው ማለት ነው። እና ሁለት ሶስት አላማ ነው achieve ያደረግንበት በዚህ። አንደኛው ምንድን ነው? ያው ለተጎዱ ወገኖች መሬት ላይ ድረስ እርዳታ ማድረስ ችለናል ማለት ነው። ሌላ ደግሞ የ social platform ኡንም ለበጎ ዓላማ መዋል የሚለውን አንዱንም objective meet አድርገናል ማለት ነው።
የአማራ ክልል የአስቸኳይ ጊዜ ማስተባበሪያ ማዕከል ምክትል አስተባባሪ አቶ ጀንበሩ ደሴ በአሸባሪው ህወሓት ወረራ ከ789 ሺህ በላይ የሚሆኑ ወገኖች መፈናቀላቸውን ገልጸው ግለሰቦች በራሳቸው ተነሳሽነት ድጋፍ አሰባስበው መምጣታቸው አርአያነት ያለው ተግባር ነው ብለዋል። የተለገሰው እርዳታ 4000 ለሚሆኑ ተፈናቃዮች ለአንድ ወር የሚመግብ መሆኑን ተናግረዋል። የክልሉና የፌዴራል መንግስት ለተፈናቃዮች በቋሚነት እርዳታ እያቀረበ መሆኑን ጠቁመው ማህበረሰቡ እያደረገ ያለው ድጋፍም የሚበረታታ ነው ብለዋል።
በራሳቸው initiative ነው ይህንን group አቋቁሞ ድጋፉን ያደረጉ። ይሄ ለየት የሚያደርገው ደግሞ አንዳንድ ሰው ሲያመጣ አንድ ቦታ ነው የሚሰጠው። እነዚህ አሁን ሁሉም ቦታዎች ላይ ባሉበት ቅድም እንደተባለው ደቡብ ወሎ ወደ 31 301 ሺህ ተፈናቃዮች አሉን። ከዋግ የመጡ፣ ከሰሜን ወሎ የመጡ ማለት ነው። እብናት ላይ ወደ 18,800 አሉን። ባህር ዳር ላይ ከ17 ሺህ በላይ አለን። ሌሎችም ደባርቅ ላይም እንደዚሁ በተመሳሳይ ብዙ ተፈናቃዮች ነው ያሉ። ስለዚህ በሁሉም ቦታ almost 600 ኩንታሉን እነሱ ratio ሰርተው ያድረሳሉ ማለት ነው።
የተደረገው ድጋፍ ተፈናቃዮች ባሉበት አካባቢ በፍትሐዊነት የሚሰራጭ መሆኑም ተገልጿል።